ዘወትር ቅዳሜ ከምሽቱ 1 ሰዓት በጂኤምኤም ቴሌቪዥን የሚተላለፍ ህግ ምን ይላል የሚለው ፕሮግራማችን ነው። እንደምን ከርማችኋል ተከታታዮቻችን? እንግዲህ ባለፈው ሳምንት ስለ መደፈር፣ ስለ ግብረ ስጋ ግንኙነት እንዲሁም ስለ ዝሙት ወይም ደግሞ ስለ ግብረ ሰዶም ህግ ምን ይላል የሚለውን ተመልክተናል። ዛሬ ደግሞ የምንመለከተው ክስ ምንድን ነው? ህግ ምንድን ነው ነው ፕሮግራማችን። ግን ክስ ምንድን ነው? ከሳሽ ማን ነው? ምን አይነት ክስ አለ? የሚሉትን ነገሮች እንመለከታለን። እንግዲህ ክስ ምንድን ነው? በማንስ ይቀርባል? እንዴትስ ይቀርባል? የሚለውን እንመለከታለን። ምን አይነት ክስ አለ የሚለውንም ጨምረን እንመለከታለን። እንግዲህ ህግ ምን ይላል የሚለውን ስንመለከት ምን አይነት ህግ አለ የሚለውን አብረን ተመልክተናል። ምናልባት በህግ ባለሙያዎች የሚመራው በመንግስት የተደነገገ ህግ ሲጣስ፣ ሲከበር፣ እንዲህ አይነት ሁኔታዎች ሲፈጠሩ ያለውንና የተደነገጉ ህጎችን የተመለከተ ሲሆን፣ ነገር ግን የህሊና ህግ፣ የሃይማኖት ህግ፣ የባህል ህግ እየተባለ ህግጋቶች እንዳሉና ሰዎች የሚመሩባቸው ህጎች እንዳሉ ተመልክተናል። ልክ እንደዛው ሁሉ ክስንም በተመለከተ ህግን መሰረት አድርጎ በከሳሹ አካል ወይም በመንግስት ከሳሽነት የሚቀርብ ክስ አለ። ነገር ግን ደግሞ የህሊናም ክስ አለ። ወይም ደግሞ በሃይማኖት ጥላ ስር ላሉ ሰዎች የመንፈስ ክስ የምንለው አለ። እንዲህ እንዲህ አይነት ክሶች አሉ። እንግዲህ ዛሬ የምንመለከተው በመንግስት ተደንግጎ በወጣ ህግ ላይ መሰረት አድርጎ የሚቀርቡ ክሶችን እንመለከታለን ማለት ነው። እንግዲህ ይህ ክስ ምን አይነት ክስ አለ፣ ስንት አይነት ክስ አለ የሚለውን እናየዋለን። እንግዲህ መሰረቱን ስንመለከተው ሁለት አይነት መሰረታዊ ህጎች አሉን። አንዱ የወንጀል ክስ ነው። ሁለተኛው የፍትሐ ብሔር ክስ ነው። የወንጀል ክስ ምንድን ነው? የፍትሐ ብሔር ክስ ምንድን ነው የሚለውን እንመለከታለን። እዚህ ላይ ሁለቱን ጠቅልለን እንናገርና ነገር ግን ዛሬ የምናየው የፍትሐ ብሔር ህግን ይሆናል። በሚቀጥለው ፕሮግራማችን ደግሞ፣ ይቅርታ፣ ዛሬ የምናየው የወንጀል ህግን ይሆናል። በሚቀጥለው ሳምንት ፕሮግራማችን ደግሞ የፍትሐ ብሔር ህግን እንመለከታለን። እንግዲህ የወንጀል ክስ ምንድን ነው? በማን ይከሰሳል? በምን ይከሰሳል? የሚለውንም ጭምር እናያለን። ነገር ግን ይህን ከማየታችን በፊት የወንጀልና የፍትሐ ብሔር ልዩነት ምንድን ነው የሚለውን እንመለከታለን። ወንጀል ማለት አድርግ የተባለውን አለማድረግ፣ አታድርግ የተባለውን ማድረግ፣ ክልከላ የተደረገበትን ነገር ማለፍ፣ በማለፍ የሚመጣ ቅጣትን የሚመለከት ነው ማለት ነው። እንግዲህ በህጉ ላይ ይህን ማድረግ ይህን ያስቀጣል፣ ይህን ማድረግ ይህን ያስቀጣል፣ ይህን ማድረግ ይህን ያስቀጣል የሚል ነገር ተዘርዝሮ ተጽፎ እንመለከታለን። ይህ ማለት ተጽፎ የተቀመጠው ነገር immediately አንድ ሰው ድርጊቱን እንደፈጸመው የዛለታውኑ ይፈጸምበታል ማለት ነው ወይ? ለምሳሌ ይሄንን እቃ አንስቶ የሰረቀ ሰው 3 ዓመት ይቀጣል ካለ ልክ ይሄን የሰረቀለት ብድግ አድርገን ወስደን እስር ቤት እንጨምረዋለን ማለት ነው ወይ የሚለውንም ጨምረን እንመለከታለን። እንግዲህ በዋናነት ወንጀል ማለት፣ የወንጀል ህግ ማለት ወይም የወንጀል ቅጣት ወይም የወንጀል ክስ ማለት ፍርድ በሚያርፍበት ጊዜ፣ ክሱ ተጣርቶ ሂደቱ ተሟልቶ ክስ በሚያርፍበት ጊዜ ነፃነትን የሚገድብ ቅጣት ሊያስከትል የሚችል ድንጋጌ ነው ማለት ነው። ይህ ማለት ምን ማለት ነው? ወንጀል ከመሰረቱ በአንድ ማህበረሰብ ውስጥ ወይም በአንድ ሀገር ውስጥ ሰዎችን ጤናማ የሆነ ግንኙነት እንዲኖራቸው የሚያደርግ፣ አንዱ አንዱን አክብሮት እንዲኖር የሚያደርግ፣ በድሃው፣ በሀብታሙ፣ በታዋቂው ወይም ታዋቂ ባልሆነው፣ በምሁሩ፣ ባልተማረው፣ በባለስልጣኑ ወይም ደግሞ በሚመራው ህዝብ መካከል እኩልነትን የሚያመጣ፣ ተከባብሮ እንዲኖሩ የሚያደርግ፣ እንደዚህን የመሰሉ ህግጋቶችን ደንግጎ የያዘ፣ እነዛን ጥሶ የወጣ እንደሆነ ምናልባት ግለሰቡ የመክሰስ አቅም ባይኖረው እንኳን ክሱን ሊያካሂድለት የሚችል የመንግስት ተቋም ተቋቁሞ፣ አቃቢ ህግ የተባለ መስሪያ ቤት ተቋቁሞ ድርጊቱ የሚፈጸምበት ሁኔታ ነው ማለት ነው። እንግዲህ ወንጀል ሲባል ብዙዎቻችን በአስፈሪነቱ የምናውቀው ሲሆን ነገር ግን ከአስፈሪነቱ ይልቅ ጠቀሜታው ከፍ ያለ ነው ማለት ነው። ምክንያቱም ጠቀሜታው ከፍ ያለ ነው የሚያሰኘው ይህ የወንጀል ህግ ባይኖር ኖሮ ጉልበተኛው አቅመ ደካማውን፣ ገንዘብ ያለው ገንዘብ የሌለውን፣ የተማረው ያልተማረውን፣ ኃይል ያለው ኃይል የሌለውን፣ ወገን ያለው ወገን የሌለውን እያጠቃው፣ እየጎዳው፣ እየበደለው፣ እየወረሰው የሚሄድበት ሁኔታ ሊፈጠር ይችል ነበር ማለት ነው። ነገር ግን ሕግ የሚባለው ነገር በመኖሩና ይህንን ድርጊት መብቱን እየጣሰ ያለፈ እንደሆን ሊቀጣው የሚችል ሕግ መደንገጉ በሰዎች መካከል ያለውን አኗኗር ጤናማ ያደርጋል። ስለዚህም ይህን ሕግ እያከበሩ በአግባቡ መተግበር አግባብነት ይኖረዋል ማለት ነው። እንግዲህ ይሄን ካልን የወንጀል ክስ ምንድን ነው? እንዴት ይጀመራል? በማን ይጀመራል? እንዴት ይሄዳል? የሚለውን ጭምር እንመለከተዋለን። እንግዲህ የወንጀል ክስ አንድ ሰው ወንጀል ፈጽሞ ሲገኝ ወንጀሉ የተፈጸመበት አካል ሄዶ ያመለክታል። ለማን ያመለክታል? ብዙ ጊዜ ወንጀል ስንል ፍርድ ስንል የምናስበው ፍርድ ቤትን ብቻ ነው። ነገር ግን ከፍርድ ቤት ጋር ተያይዞ አብረው የሚሰሩ አካላት አሉ። አንዱ ፖሊስ ነው። ሁለተኛው አቃቢ ሕግ ነው። ሶስተኛው ጠበቃ ነው፣ የሕግ ባለሙያ። ከዛ በኋላ እነዚህ ሁሉ ከፍርድ ቤቱ ጋር ሆነው የሚሰሩበት ሂደት ይኖራል ማለት ነው። እንግዲህ ጠበቃው ተበዳዩን ወይም ማህበረሰቡን የሚወክል ሲሆን አቃቢ ሕጉ ደግሞ የመንግስትን የሚያስከብር ነገር ግን የተበደሉ ዜጎችንም ጭምር መንግስት የወጣውን ሕግ የጣሱ ሰዎችን በሕግ ተጠያቂ ሆነው ጉዳያቸው ተጣርቶ ፍርድ እንዲያርፍባቸው የሚያደርግ ተቋም ነው ማለት ነው። አቃቢ ሕግ ስንል የሚከሰሱ ሰዎች በከሳሽነታቸው እንደሚያውቁት ሁሉ የተበደሉ ሰዎች ደግሞ በደጋፊነቱ በአጋዥነቱ የሚያውቁት ተቋም ነው ማለት ነው። አቃቢ ሕግ ባይኖር ለአቅመ ደካሞች ወይም ደግሞ ተከራክረው ራሳቸውን መከላከል የማይችሉትን ሰዎች የሚጠብቅ ሁኔታ አይኖርም ነበር ማለት ነው። ስለዚህ የአቃቢ ሕግ መኖር ትልቅ አስተዋጽኦ አለው። አንደኛ ሰዎችን እኩል ከማየት አንጻር፣ ሰዎች በሕግ ፊት እኩል መሆናቸውን ከማሳየት አንጻር፣ ሶስተኛ ልዩነት በፍርድ ሂደቱ ላይ ልዩነት እንዳይፈጠር ከማድረግ አንጻር አቃቢ ሕግ ከፍተኛ አስተዋጽኦ ያለው አካል ነው ማለት ነው። እንግዲህ ይህንን ካልን እስቲ ክስ እንዴት ይጀመራል፣ በማን ይጀመራል የሚለውን እንመልከት። የወንጀል ክስ ሁለት አይነት አለ። አንድ የግል ክስ የሚባል አለ፣ የህዝብ ክስ የሚባል አለ። ይህ ማለት ምን ማለት ነው? የተፈጸመው የወንጀል ድርጊት ግለሰቡን ብቻ የሚጎዳ፣ ድርጊቱ የተፈጸመበትን ግለሰብ ብቻ የሚጎዳ ሆኖ የተገኘ እንደሆነ የግል ክስ ይሆናል። የግል ክስ ማለት ያ ግለሰብ ክሱን ከከሰሰ የሚከሰስ፣ ነገር ግን እሱ ካልከሰሰ ወንጀል የማይሆን ወይም ደግሞ ከሶት እኔ ክሴን አቋርጫለሁ አንስቻለሁ ካለ የሚቆም፣ ነገር ግን እቀጥላለሁ ካለ የሚቀጥል፣ በማስረጃ ሲረጋገጥም ጥፋት የሚሆን ክስ አለ። የማይቋረጥ ደግሞ ክስ አለ። እስቲ በምሳሌ እንመልከታቸው። ለምሳሌ አንድ ሰው ተሰደብኩኝ ቢል የግል ክስ ነው። ይህ የግል ክስ ግለሰቡ በቃ በእርቅ ጨርሻለሁ ይነሳ ካለ ክሱ ሊቋረጥ ይችላል። ምክንያቱም የግል ስብዕናውን ነው ተደፈረብኝ እያለ ያለው። ስለዚህ ካቋረጠው ሊቋረጥ ይችላል ማለት ነው። ወይም ደግሞ አንድ ሰው ቤቴን ጥሶ ሁከት ፈጠረብኝ፣ ይዞታዬን ያዘብኝ ካለ ይሄም የግል ክስ ነው ማለት ነው። ስለዚህ ይህ የግል ክስ በግለሰቡ ብቻ የሚደረግ ነው ማለት ነው። የህዝብ ክስ ማለት ደግሞ ማህበረሰቡን ጭምር የሚጎዳ፣ ለምሳሌ አንድ ሰው ደረቅ ቼክ ቢጽፍ ይሄን ያህል 50,000 ብር እከፍላለሁ ብሎ ቼክ ቢጽፍ፣ ቼክ የተጻፈለት ሰው ቼኩን ሊያወጣ ባንክ ሲሄድ በሂሳቡ ውስጥ ገንዘብ ባያገኝ ያንን ገንዘብ አለማግኘቱን ባንኩ ማረጋገጫ ከመታለት ሄዶ ለፖሊስ ያመለክታል። ፖሊስ ክስ ምርመራ ያጣራል። ምርመራ ካጣራ በኋላ አቃቤ ሕግ ክስ ይመሰርታል። ክስ ከመሰረተ በኋላ በዚህ መካከል ገንዘብ የተቀበለው ሰው፣ ገንዘብ የወሰደው ሰው ቼኩ ባዶ የነበረበት ማለት ነው። በቃ ተወኝ እና እኔ ገንዘቡን ልክፈልህ ቢለውና በመሀል ገንዘቡን ቢከፍለው ከዛ ታርቀናል ብለው ደብዳቤ ቢያስገቡ ይሄኛውም በቃ ከዚህ በኋላ ልከሰው አልፈልግም በቃኝ ቢል ክሱ ይቋረጣል ወይ የሚለውን እንመለከታለን። አይቋረጥም። ምክንያቱም ይሄ የህዝብ ክስ ነው። ህዝብ ነው። በቃ እነሱ መታረቅ ይችላሉ። ክሱ ግን ይቀጥላል። መቀጣቱ አይቀርም። ሰውየው ምናልባት ቅጣት ማክበጃና ማቅለያ የሚባሉ ነገሮች አሉ። አሁን ወደ ዝርዝሩ ስለምንገባ እንመለከታለን።
እንመለከተዋለን። ማክበጃና ማቅለያ ላይ እንደ ቅጣት ማቅለያ የሚያገለግለው ካልሆነ በስተቀር፣ እሱም በዳኛው የአእምሮ ውሳኔ የሚወሰን ሆኖ ለቅጣት ማቅለያነት የሚያገለግሉ ህግጋቶች ራሳቸውን የቻሉ አሉ። ከዛ ውጪ ግን ከእስር ወይም ከቅጣት ነፃ አያደርገውም ማለት ነው። እንግዲህ ክስ እንዴት ይጀመራል? የግል ክስም ይሁን የህዝብ ክስ እንዴት ይጀመራል? ተቋማቶች ውስጥ ልዩነታቸው ምንድን ነው የሚለውን እንመለከታለን። ምክንያቱም አሁን ካለው ወቅታዊ ሁኔታ ጋር ተያይዞ ሰዎች ተቋሞችን ሲያመሰግኑም ሲወቅሱም ይታያል። ግን የሚያመሰግኑበትና የሚወቅሱበት ሂደት እውቀትን መሰረት ያደረገ እንዲሆን ከዚህም ጋር ተያይዞ አንዳንድ ነገሮችን እንነጋገርባቸዋለን ማለት ነው። እንግዲህ ክስ እንዴት ይመሰረታል ካልን አንድ ወንጀል ሲፈጸም መጀመሪያ የት ይሄዳል? ከሳሽስ መሆን የሚችለው ማን ነው የሚለውን እንመለከታለን። በመጀመሪያ ደረጃ ከሳሽ ወይም ተከሳሽ ለመሆን መሟላት ያለባቸው ነገሮች አሉ። አንደኛ አካለ መጠን ማድረስ፣ ማለትም ከ18 ዓመት በላይ መሆን፣ ከ18 ዓመት በታች የሆነ እንደሆነ ደግሞ የሚያስተዳድረው ሞግዚት ያለው መሆን፣ ወይም ደግሞ ድርጊቱ ሲፈጸም ያየ አካል የህዝብ ክስ የሆነ እንደሆነ ለአቃቤ ሕግ ሊያበቃ በሚችል ሁኔታ ማቅረብ የሚችል አካል ያለ መሆን አንዱ እና ዋነኛው ነው። ሁለተኛው ነገር ደግሞ የአእምሮ ጤና ያለ መሆን። ሶስተኛው ይሄ የአእምሮ ዘገምተኛ የምንላቸው አሉ፣ ማገናዘብ የማይችሉ፣ እንደገናም ደግሞ ያረጁ የጃጁ ሰዎች የምንላቸው አሉ፣ ነገሮችን የማያስታውሱ። ከነዚህ ጋራ ተያይዞ እንዲህ አይነት ሰዎች ሲሆኑ በሞግዚቶቻቸው ድርጊቱ ሲፈጸምባቸው በሞግዚቶቻቸው ወይም ደግሞ በአቃቤ ሕግ የሚቀርብበት ሁኔታ ነው ያለው ማለት ነው። እንግዲህ ክሱ እንዴት ይጀመራል? ማን ይጀምረዋል? ወንጀል አለ። የወንጀል ሕግ ላይ ስንገባ በዝርዝር የምናየው ብዙ ነገር ይኖራል። ግን ክስ ምንድን ነው የሚል ስለሆነ ዛሬ የምናየው ብዙ ወንጀሎች አሉ። በጣም ብዙ ወንጀሎች አሉ። ባለፈው ሳምንት ካየናቸው ጨምሮ ማለት ነው። እንግዲህ እነዚህ ወንጀሎች ሲፈጸሙ ሕጉ ወንጀል ነው ካለ እንዴት ነው የሚደርስባቸው? በየሰው ቤት እየሄደ እነዚህ ወንጀሎች ተፈጽመዋል ወይ፣ የተፈጸሙ ሰዎችን አሳልፋችሁ ስጡኝ እያለ ይከተላቸዋል ወይስ አቃቤ ሕግና ፖሊስ ወንጀል የሚፈጸሙባቸውን ቦታዎች በጠቅላላ እየተከታተሉ የሚደርሱባቸው ይሆናል ወይስ የማህበረሰቡ አስተዋጽኦ ያስፈልጋል የሚለውን ይመልሰዋል ማለት ነው። አሁን የክስ አጀማመሩን ሁኔታ ስናየው በመሰረቱ ሕግ የማስከበር ኃላፊነት የመንግስት ነው። የወንጀል ክስ ሲመሰረት ቅጣት የመጣል ኃላፊነት የመንግስት ነው። እንዲሁም ደግሞ ወንጀል እንዳይፈጸም መከላከል የመንግስት ኃላፊነት ነው። ህዝብን መጠበቅ አንዱ የመንግስት ኃላፊነት መሆኑን ህጉ ስለሚናገር ማለት ነው። እንግዲህ ይህ ከሆነ ክስ ሲመሰረት ሁልጊዜ ብዙ አይነት ክሶች አሉ። አንደኛው ድርጊቱ ሲፈጸም እጅ ከፍንጅ መያዝ፣ እጅ ከፍንጅ ይያዛል። እጅ ከፍንጅ ከተያዘ እዛው ምስክሮቹ ተደርጎ ድርጊቱ ሲፈጸም የተያዘበት ቦታ ላይ ተይዞ ሲሰርቅ እጅ ከፍንጅ ሊያዝ ይችላል። ሲገድል እጅ ከፍንጅ ሊያዝ ይችላል። ለምሳሌ ገሎ ሲሮጥ ሲገድል ያየው ሰው ተከትሎ ይዞ ፖሊስ ጠርቶ አሳልፎ ሊሰጠው ይችላል። ብቻ ወንጀል በአጠቃላይ ክሱ የሚመሰረተው በአቃቤ ሕግ ሲሆን አቤቱታውን የሚያቀርበው ግን ግለሰቡ፣ ተበዳዩ፣ ሁኔታውን ያየ ሰው፣ በስፍራው ላይ የነበረ ሰው፣ የሚመለከተው ሁሉ ሕጉ ይመለከተዋል ብሎ ያስቀመጠው ሁሉ አቤቱታውን ማቅረብ ይችላል። የት ያቀርባል፣ እንዴት ያቀርባል የሚለውን እንመለከታለን። እንግዲህ አቤቱታውን መጀመሪያ የሚያስመዘግበው ፖሊስ ጋር ነው። ፖሊስ ጋር ሄዶ ይሄ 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 ድርጊት ተፈጸመብኝ፣ ይሄ ወንጀል ተፈጸመብኝ ብሎ አቤቱታውን ያቀርባል። አቤቱታውን በሚያቀርብበት ጊዜ ፖሊስ እሺ ይሄን አቤቱታህን ተመለከትኩት፣ እንግዲህ ለዚህ አቤቱታ ማስረጃ የምትለው ነገር ምንድን ነው? ይሄ ድርጊት መፈጸሙን የሚያሳይልህ ነገር ምንድን ነው ብሎ ይጠይቀዋል። ግለሰቡ ተፈጸመውን ነገር ማሳየት ይኖርበታል። የእጅ ከፍንጅ ወንጀልም ከሆነ እዛው እጅ ከፍንጅ የተያዘበት ቦታ ላይ ለማጣራት የሚመቸውን ሁኔታ ሁሉ ፖሊስ አያይዞ አቤቱታው ግል ተበዳዩ አቤቱታውን እንዲያቀርብ ሁኔታውን አመቻችቶ አቤቱታው ይመዘገባል ማለት ነው። እንግዲህ አቤቱታው ከተመዘገበ በኋላ ቀጣዩ ስራ ምንድን ነው ስንል የማጣራት ስራ ነው።
አሁን ባለው አሰራር አቃቤ ሕግና ፖሊስ ተጣምሮ የሚሰሩበት ሁኔታ ስላለ ምናልባትም ስራውን ተቀራርበው ለመስራት የሚያስችል ሁኔታ ሊፈጥርላቸው ይችላል። እንግዲህ ይሄንን ካልን ፖሊስ ከዛ በኋላ ምን ያደርጋል ነው። ፖሊስ ከዛ በኋላ ያጣራዋል ነገሩ። ለምሳሌ ቅድም እንዳልኩት ቼክ ሰጥቶ አካውንቱ ሂሳብ ውስጥ ገንዘብ የሌለ ቢሆን ምን ያደርገዋል የሚለውን ስንመለከት ቼኩ ይኸው ባዶ ነው ተባለ፣ ገንዘብ ከፍላለሁ ብሎ ሰጠኝ፣ ግን ስንቅ የሌለው ቼክ ነው የሰጠኝ፣ ሄጄ ባንክ አስመትቻለሁ ብሎ ለፖሊስ ያስመዘግባል አቤቱታውን። ፖሊስ ምን ያደርጋል? ፖሊስ አንደኛ ይሄ ቼክ እውነተኛ መሆኑን ለማረጋገጥ የሚመለከተው አካል ጋር ጥያቄ ይጠይቃል። ከዛ በኋላ ደግሞ ስንቅ የሌለው መሆኑንም ራሱ ያረጋግጣል። ከዛ በኋላ የድርጊቱን አፈጻጸም በትክክል ይሄ ቼክ ከሱ የወጣ ለመሆኑ ፊርማው ትክክል ስለመሆኑ ያረጋግጣል። ይህንን ካረጋገጠ በኋላ በፍርድ ቤት ትዕዛዝ መጥሪያ ያወጣል። መጥሪያ ያወጣና ተከሳሹን ጠርቶ ይመረምረዋል። ሲመረምረው እንግዲህ በእስራት ቆይቶ የሚመረመር የሆነ እንደሆነ በጥበቃ ስር መቆየት ያለበት እንደሆነ ይይዘውና በ48 ሰዓት ውስጥ ለፍርድ ቤት ያቀርበዋል። ፍርድ ቤት አቅርቦ ምርመራ የምመረምርበት ጊዜ ስጠኝ፣ እኔ ማሰር ስለማልችል አንተ ስለሆንክ የማሰር ስልጣን ያለህ ይሄንን ግለሰብ አስሬ መመርመር የምችልበት ይሄን ያህል ቀን ስጠኝ ብሎ ከፍርድ ቤት ይጠይቃል ማለት ነው። ከዚያ በኋላ ፍርድ ቤቱም የምርመራ ጊዜ ቀጠሮ ይሰጠዋል። 7 ቀን ሊሆን ይችላል፣ 10 ቀን ሊሆን ይችላል፣ 14 ቀን ሊሆን ይችላል። የመጀመሪያው ግን ከ14 ቀን በላይ የለንም እኛ። ያንን ጊዜ ቀጠሮ ውስጥ ፖሊስ ምርመራውን አጣርቶ ምርመራውም ደግሞ ምን ምን እንደሚያደርግ ይሄን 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 ለማድረግ እንድችል ጊዜ ይሰጠኝ ብሎ ነው የሚያመለክተው። ከዛ በኋላ ይሄን ይሄን እንዲሰጠኝ ብሎ ባመለከተው መሰረት ጊዜ ቀጠሮ ይሰጠዋል። ከዛ በኋላ ፖሊስ እስረኛውን ይዞት ይሄዳል፣ ተጠርጣሪውን ይዞት ይሄዳል። ያንን ተጠርጣሪ በፖሊስ ጣቢያ ጥበቃ ስር ያደርገውና መረጃ ይሰበስባል ማለት ነው። ከዛ በኋላ የጊዜ ቀጠሮ ሲደርስ ፍርድ ቤት ያቀርበዋል። ከዛ ፍርድ ቤትም የተሰራውን ስራ ያጣራል። ፖሊስ ምን ሰራ፣ ተጨማሪ ምርመራ ጊዜ ይሰጠው ወይ አይሰጠው ወይ ያመለክታል። ፖሊስ ድጋሚ ይሰጠኝ ብሎ፣ ተከሳሽም ዋስትና ይፈቀድልኝ ብሎ ያመለክታል፣ ተጠርጣሪም። ከዛ በኋላ ፍርድ ቤቱ ሁለቱን ይመዝናል። ተጠርጣሪውን ብለቀው መረጃ አያጠፋም ወይ፣ እሱ ካልታሰረ በስተቀር ምርመራውን ለመስራት የሚከብድ ነገር አለ ወይ የሚለውን ነገር በሙሉ ይመረምራል ማለት ነው። ይህንን መርምሮ ከዛ ዋስትና የሚያስፈልገው ከሆነ ዋስትና ይሰጠዋል። ዋስትና የማያስፈልገው ከሆነ ደግሞ ድጋሚ የጊዜ ቀጠሮ ያስፈልገዋል ብሎ ያመነ እንደሆነ ፍርድ ቤቱ ፍትህን በሚረዳ መልኩ ምርመራው እንዲቀጥል አድርጎ ተጨማሪ የጊዜ ቀጠሮ ለፖሊስ ሊፈቅድለት ይችላል ማለት ነው። እንግዲህ ፖሊስ ምርመራውን አጠናቆ ካቀረበ በኋላ መዝገቡን ለማን ያስረክባል? ለአቃቢ ሕግ ያስረክባል። በዚህ መካከል እንግዲህ የነገርኳችሁ ሂደት አለ። ምንድን ነው የነገርኳችሁ ሂደት? ግለሰቡ በዋስ ሊፈታ ይችላል። በዋስ ተፈቶ ምርመራው ሊቀጥል ይችላል። ምርመራው ያስተጓጉላል ከተባለ ደግሞ በእስራት ላይ ሆኖ ምርመራው ሊቀጥል ይችላል። ከዛ ምርመራውን ካጠናቀቀ በኋላ ፖሊስ መዝገቡን ለአቃቢ ሕግ ያስረክባል። በዚህ መካከል ግለሰቡ በዋስ ሊፈታ ይችላል። በዋስ ተፈታ ማለት ግን ጉዳዩ አለቀ ማለት አይደለም። ከዛ በኋላ አቃቢ ሕግ መዝገቡን ከተረከበው በኋላ ምን ያደርጋል? ክስ ይመሰርታል። ክስ የሚያስመሰርት መሆኑንና አለመሆኑን ያረጋግጠዋል። ያረጋግጠውና ከሕጉ ጋር ያመሳክረውና ከዛ በኋላ ምን ያደርጋል? ክስ እንዲመሰረት ያደርጋል። ክስ ሲመሰረት የት ይሄዳል? መደበኛ ክስ ተመሰረተ ማለት ነው። አሁን መጀመሪያ ግለሰቡ ታስሮ በነበረበት ጊዜ ፍርድ ቤት የሚቀርበው ፖሊስ ምርመራ እያጣራሁበት ስለሆነ ምርመራውን አጣርቼ እስክጨርስ ድረስ መረጃ እንዳያጠፋብኝ በጥበቃ ስር ሆኖ ምርመራ ልቀጥል ብሎ ከፍርድ ቤት አስፈቅዶ ማቆየት የተፈቀደለትን ያህል ጊዜ ብቻ የሚያቆይበት ጊዜ ነው። ምርመራውን ሲያጣራ ፖሊስ ግለሰቡ ንጹሕ ሆኖ ካገኘው ሊለቀቅ ይችላል። አቃቢ ሕግ ምርመራው ተጣርቶ ሲቀርብለት አይ ይሄ አያስከስሰውም ብሎ ሊዘጋ ይችላል። ክሱ እንዲቋረጥ ሊያደርግ ይችላል። ነገር ግን ያስከስሰዋል ካለ ደግሞ በዋስትና ወጥቶ ሊሆን ይችላል ግለሰቡ እንደ ወንጀሉ አፈጻጸምና እንደ ወንጀሉ አይነት ዋስትና የማያስፈቅዱ ወንጀሎች አሉ። ለምሳሌ እንደ ነፍስ ግድያ አይነት፣ ዋስትና የማያስፈቅዱ፣ ከሙስና ሕግ ጋር ተያይዞ ዋስትና የማያስፈቅዱ እንደሚጠቀሱት አንቀጾች አይነት ሕጎች አሉ። ስለዚህ ዋስትና የሚያስፈቅድ ከሆነ በዋስ ከወጣ በኋላ አቃቢ ሕግ እንደገና ክስ ይመሰርታል። ክስ ሲመሰርት ፋይሉን የት ነው የሚያቀርበው? ፍርድ ቤት። ከዛ በኋላ ፍርድ ቤት ተከሳሹ እንዲቀርብ ያደርገውና ከዛ በኋላ ማንነቱን ያጣራና ከዛ በኋላ የእምነት ክህደት ቃሉን ይጠይቀዋል። ይህ በሚሆንበት ጊዜ ደግሞ ተከሳሹም ፍርድ ቤት ከቀረበ በኋላ ድጋሚ ክርክሩ እስኪያልቅ ድረስ ፍርድ ቤት ለመቅረቡ ዋስ የሚያሰጥ ከሆነ ጉዳዩ ዋስትና ያመለከተ እንደሆነ ተከሳሹ ፍርድ ቤቱ ዋስትና ይፈቅድለታል። ዋስትና ሲፈቅድለት ግን ተመልሶ ፍርድ ቤት ሊያቀርበው የሚችል እንደ ወንጀሉ ክብደትና ቅለት የገንዘብ፣ የሰው፣ የንብረት ዋስ አስይዞ እንዲወጣ ሊያደርገው ይችላል ማለት ነው። እንግዲህ ይህ ማለት ሰውየው በዋሱ መሰረት ታማኝ ሆኖ ፍርድ ቤት መቅረብ ይኖርበታል። በዚህ አይነት ሁኔታ ግለሰቡ ፍርድ ቤት በተቀጠረበት እየቀረበ ይሄዳል። ሂደቱ ምን ይመስላል? እዚህ ላይ ያለው ሂደት ምን ይመስላል ብለን ስንመለከተው እንደተነጋገርነው አቃቢ ሕግ ክስ ከመሰረተ በኋላ የመጀመሪያው ሂደት የሚሆነው ማንነቱን ማጣራት፣ ከዛ በኋላ ክሱ ይነበብለታል። ይነበብለትና ይህን ድርጊት ፈጽመሃል አልፈጸምክም ተብሎ ይጠይቃል። ፈጽሜያለሁ ካለ አበቃ፣ አመነ። ስለዚህ ቀጠሮ ይቀጠራል። ለምን? ለቅጣት፣ ቅጣት ውሳኔ ለመወሰን። ከዛ ቀጠሮ ይቀጠራል። ከዛ በሚቀጥለው ቀጠሮ ቅጣት ይጣልበታል። መጀመሪያ ጥፋተኛ ነኝ ብሎ ሲያምን ፍርድ ቤቱ ጥፋተኛ ነው ሲል ብይን ይሰጣል ማለት ነው። የጥፋተኝነት ብይን ይባላል። ያን የጥፋተኝነት ብይን ከበየነ በኋላ ሁለተኛው step የሚሆነው ምንድን ነው? ሁለተኛው ደረጃ የሚሆነው ቅጣት ነው። ቅጣቱ ላይ ሲቀርቡ የቅጣት ማቅለያ፣ የቅጣት ማክበጃ የሚባል ነገር አለ። አቃቢ ሕግ የቅጣት ማክበጃ ያለው እንደሆነ ያቀርባል። ተጠርጣሪው ደግሞ የቅጣት ማክበጃ ማቅለያ ያለው እንደሆነ ይጠየቅና ያቀርባል። ግራ ቀኛቸው ከሌላቸው የላቸውም፣ ካላቸው ያቀርቡና የሚያከብድ ከሆነ በሚከብደው፣ የሚያቀል ከሆነ በሚቀለው ፍርድ ይሰጣል ማለት ነው። ከዛ እንግዲህ የጥፋተኝነት ውሳኔ ከተሰጠ በኋላ የቅጣት ውሳኔ ይሰጣል። በዚህ የቅጣት ውሳኔ መሰረት ቅጣቱ ይፈጸምበታል ማለት ነው። በዚህ ሂደት ውስጥ፣ በዚህ ሁሉ ሂደት ውስጥ የምናየው አንድ ነገር አለ። እዚህ ጉዳይ ውስጥ ከክስ ጋር ተያይዞ ሶስት አካሎችን እናያቸዋለን ማለት ነው። ምንድን ናቸው እነዛ ሶስት አካሎች የሚለውን በሚቀጥለው ክፍል የምናይ ሲሆን፣ ነገር ግን ከዚህ በፊት የምናጠናቅቀው ነገር ምንድን ነው? ሰዎች በፍርድ ሂደት የፈለጉትን ማስረጃ የማቅረብ ነፃነታቸው የተጠበቀ መሆኑ፣ በፍርድ ቤት ፊት በሕጉ አግባብ በነፃነት የመናገር መብታቸው የተጠበቀ መሆኑ፣ አንድን ወንጀል አልፈጸምኩም ለማለት አለመፈጸማቸውን ማስረዳት የሚችሉበት መድረክ የተከፈተላቸው መሆኑ፣ እነዚህን ሁሉ ጨምረን እናያቸዋለን ማለት ነው። እንግዲህ ለዛሬ ወንጀልን በተመለከተ የምናየው ይሄንን ሲሆን፣ ክስን በተመለከተ የምናየው ይሄን ሲሆን፣ በሚቀጥለው ሳምንት ደግሞ ጥፋተኛ ባይባልስ፣ ማለትም አይ እኔ ድርጊቱን አልፈጸምኩም ቢልና ቢክድ ሂደቱ ምን ይመስላል፣ በምን ሁኔታ ነው ሂደቱ የሚሄደው የሚለውን እንመለከታለን። እሱን ከጨረስን በኋላ የፍትሐብሔር ክስ የሚለውን ደግሞ የምናይበት ክፍል ይኖረናል። ለዛሬ በዚህ እናበቃለን። አመሰግናለሁ።